ሰላም ቲሚሎች፣ እንዴት ናችሁ?
እንዴት ከረማችሁ?
ሰላምታችን ከያላችሁበት ይድረሳችሁ።
ዛሬ ደግሞ ይዘንላችሁ የመጣነው
እንደምታውቁት ሁሌ በየሳምንቱ የምናቀርብላችሁ የሚል እይታ ፕሮግራማችን ነው።
እና ደግሞ ርዕሱን በየ social media ዎቻችን post አድርገን ነበር። ካላያችሁ social media ዎቻችንን follow እያደረጋችሁ አይደለም ማለት ነው። ስለዚህ በሁሉም social media ዎቻችን
እዚህ ጋር ሚኪያስ እና ሏን በሚለው ታገኙናላችሁ።
እንደዚህ ደግሞ ሁሌ አሳምረው ሚልከን
www
.classicweirdo.com ብላችሁ
ወደ ሱቃችን መምጣት ትችላላችሁ ማለት ነው።
ለዛሬ የመረጥነው ርዕስ ምንድን ነው?
እንደነገርናችሁ social media ችን ላይ ነው post የምናደርገው። ስለዚህ ጥያቄው ይህን ይመስላል። ፍቅረኛሞች ከመተዋወቃቸው በፊት ለየብቻ ያፈሩት ሀብት ሲጋቡ ከጋብቻ በፊት ያለው ሀብት ያንቺ ነው ያንቺ አይደለም ብለው መፈራረም አለባቸው ወይስ የለባቸውም ነው? መለሳችሁልን እጅግ
እጅግ በጣም እናመሰግናለን። ደጋግማችሁ ለምትሳተፉ ደግሞ እግዚአብሔር ያክብርልን። ከልብ ከልብ እንወዳችኋለን ማለት ነው። እሺ ምን ይላል?
አንቺ ምን ትያለሽ?
እኔ የምለውም ብዙዎቻችሁ አትስማሙበትም፣ ግን እኔ በጣም ጠንካራ ነገር ነው፣ አሳማኝ ነው ብዬ ስለማምን መፈራረም አለባቸው ነው የምለው። ያው prenup የምንለውን ማለት ነው።
እኔ ደግሞ ያንቺ ተቃራኒ ነኝ፣ የለበትም ነው የምለው።
እኔ አለበት የምልበት ምክንያት አንደኛ ነገር ከትዳር ውስጥ ከመግባታቸው በፊት ያለው አይመለከታቸው። ከትዳሩ በፊት ያለውን አይመለከታቸውም። ከትዳሩ በኋላ ያለውን ሊመለከት ይችላል። ከትዳሩ በፊት ስላለው ግን አይመለከታቸውም ባይ ነኝ። አንድ ሁለተኛ ነገር ደግሞ ያንተ ያልሆነውን ነገር ለምን ትመኛለህ?
Okay፣ ሁለት።
ሁለት። ሶስተኛ ነገር ደግሞ ማለት ነው ትዳር ውስጥ ስትገባ ማለት ነው እኔ አንተ እንድታምነኝ እፈልጋለሁ። እንድታምነኝ ማለት ለምሳሌ አንተ ባለሀብት፣ እሱ ለምሳሌ ባለሀብት okay፣ ሀብታም ነው፣ እኔ ደሃ ነኝ አይደለ? እዛ ትዳር ውስጥ ስንገባ ለእኔም confidence ነው። ለአንተ prenup ያስፈልገኛል ማለት ለእኔ እንደ ግለሰብ confidence ነው። ገባህ አይደለ? እዚህ ትዳር ውስጥ የገባሁት ለብርህ አይደለም፣ ለንብረትህ አይደለም፣ ወይ ካለ connection ምናምን ነገር ሳይሆን ትክክለኛ ፍቅርህን ፈልጌ ነው የገባሁት የሚል መልእክት ስላለው እሱን ያደርጋል። ሶስተኛ ነገር ደግሞ ምለው ያለው እንደዚህ የተወሳሰበ ነገሩን ያጸደዋል። Okay፣ ትዳርን ስገነባ ልክ እንደ ቤት አንዳንድ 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 እንደዚህ ሲሚንቶን ብሎኬቱን እንደማስቀመጥ እንዳለብህ እንደዛ ነው ማለት ነው። ይሄኛው ነገር ኦ ገንዘብህን እንደዚህ እንደዚህ ነው፣ የሆነ ነገር ከመጣ እንደዚህ እንደዚህ ነው የምንከፋፈለው፣ አለቀ። መንገዱን ያጸዳል ብዬ ነው የማስበው።
ያስኬዳል። እኔ ደግሞ አንቺ ተቃራኒ ያስፈልግ ነው የምለው። ለምን ሲጀመር በፍቅር ውስጥ ከሆንሽ በኋላ ነው ወደ ትዳር የምትገቢ። ስለዚህ በፍቅር ውስጥ ነሽ ትታያለሽ፣ ምን እንዳለሽ ምናምን ያለ ታሪክ ትታወቂያለሽ። ከዛ በኋላ ወደ ትዳር እርምጃሽን ትጀምሪያለሽ ማለት ነው። ስለዚህ በስህተት ሁለታችን እንጣደፋለን። የምንፈልገው አብረን መኖራችን አብራችን ማድረግ ነው። ገባሽ አይደል? ስለዚህ መገንባት የምንፈልገውን ቤት በፍቅር ውስጥ ነን ነው፣ ፍቅረኛሞች እያለን ነው የምንገነባው፣ የምናስበው፣ ፕላን የምናወጣው ማለት ነው። ስለዚህ በዛ ሰዓት ትዳር ውስጥ ስንገባ አንድ አምሳል አንድ አካል ነው የምንሆነው። ያንቺ ይሄ ነው ያንቺ ይሄ ነው የሚባል ነገር የለም። ያንቺ ያለሽ ሀብት እኔ አንድ ያለን ሀብት አብረንም ማድረግ ነው ያለብን። መፈራረም እንፈራረም ገና ብዬ እንኳን ተስል ፍቅር የሚባለው ሀያል የሚባለው ምናባዊ spiritual የሆነው ነገር እናጠፋዋለን። ከዛ የቤቱ አየር ይበላሻል ማለት ነው።
Okay፣ አንድ ነገር ልንገርህ፣ የፍቅርን spiritual ኡን አታጠፋው። ለምን እንደማታጠፋው ልንገርህ። ፍቅር already ያ ሰው እያለ ያለው እኔ ንብረቴን protect አደርጋለሁ፣ አንተም ንብረትህን protect አድርግ ነው። ስለዚህ ምን ፍቅር ያሳጣሃል?
ያሳጣል እንጂ እምነት
Like ስታወራው መጀመሪያ ላይ comfort ላይሰጥ ይችላል ገንዘብ ስለሆነ።
አይሰጥም። ካልሰጠ ደግሞ ይበጠብጥሻል።
የሚበጠብጥ ከተፈራረምክ ምኑ ይበጠብጣል?
ካልተፈራረምሽ ነው መፈራረሙ ሳይሆን ገና ሳትፈራረሚ እንኳን እንደዛ ብለሽ ስታስቢ ይህን ሰው እኮ ልብ አንድ ልብ ነው ያለን። የሰው ልጅ የሚያፈቅረው በልብ ነው። ስለዚህ ሳፈቅርሽ ነው ሁሉ ነገር ሰጥሽ ቆንጥሬ ለራሴ ብትለየ የኛው save ላደርግ ብዬ አይደለም። እያንዳንዴ ነገር ነው የምሰጥሽ። ሰዓቴን ሰጥሻለሁ፣ ሀሳቤን ሰጥሻለሁ፣ ሁሉም ነገር ማንነቴ ሳይቀር። የቤት አባወራ ሰውን እኮ የሆነ ሌባ ቢመጣ አንቺ ውጭ አይደለም ቀድሜ የምወጣው ላለው ነገር የምጋፈጠው ነው። ስለዚህ እነሱ ነገሮች እያደረኩ እኔ ነው ብሬ save ማድረግ
ብርህን እኮ save እያደረክ አይደለም።
ነው እንጂ ከፈረምኩልሽ ከአንቺ በፊት ያለው እንደዚህ ነው። አሁን ለምሳሌ ሯጭ አለ ቀነኒሳ ወይ ኃይሌ ገብረስላሴ እየሮጠ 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 ፎቅ ገነባ። አዲስ ሚስት ያገባ ከዚህ በፊት የሮጥኩት አይመለከትሽም።
ያ ፎቁ
ግን እሷ ቤት ቁጭ ብላለች። የዛኔ ከሮጠ በኋላ ስለሚለው ፎቅ ይመለከታታል።
ከዛም በኋላ ከትዳሩ በኋላ ስለሚያመጣ ይመለከታታል። ከዛ በፊት ግን አስተዋጽኦ
እስቲል እየሮጠ እኮ ነው፣ አብሯት እየሮጠ አይደለም፣ እየሮጠች አይደለም።
አብራው እየሮጠች አይደለም፣ ግን ልጅቷ እዛኛው ትዳር ላይ ምናልባት ስነ አእምሮአዊ እየረዳችው ሆናል አይደለ? እቤት ሲመጣ cook እያደረገች ሊሆን ይችላል። የተለያዩ አስተዋጽኦ
ስለሮጠች አይደለም፣ እሱ ልክ ብለሻል።
ለእሱ የተለያየ አስተዋጽኦ እያደረገችለት ይሆናል። ስለዚህ እሱኛው ይመለከታታል። ከዛ በፊት ያለው ግን አይመለከታትም። የሰውን ነገር ልትወስደው ማትፈልግ ከሆነ ማለት ነው። አሁን እኔ አሁን ሰው prenup ሲያቀርብላቸው አይ ብለው የሚከራከሩ ሰዎች የሆነ ነገር ከጀርባቸው ስላለ ነው። እኔ አንተን ገንዘብ ማልፈልገው ከሆነ ምን ችግር አለው? ፈርምልሃለሁ። ምክንያቱም ማግኘት የምፈልገው የራሴን ላብ ነው። ያልሰራሁበትን ያልነበርኩበትን ማግኘት አልችልም ነው የምለው።
እንዲሁም እኔ ደግሞ ማለት አንፈራረም የሚሉት ያን ሰው ሲያምኑ በቃ ለህይወታቸው እስከ መጨረሻው ስትጋቢ መጋባት ወጣትነት ይችላል እስከ ማርጀት ድረስ የልጅ ልጅ እስከ ማየት አብሮ እስከ መሞት ያለውን ድራማ ነው የምታስቢው። ገባሻል? ስለዚህ እንዲሁም እንፈራረም ሲሉ ማለት የሚመስለኝ ለመለያየት የሆነ ነገር ያዘጋጁ አንድ እርምጃ ነገ ብንለያይ ብሎ advantage አለ ነው
No አሁን ስትለያይ ማለት
ብር አለኝና ብር እንዳለች ከተለያየች ብር ያለ አንቺ ሂጂ ሌላ ሴት ትመጣለች። Kind of
ሌላ ሴት ትመጣለች እኮ አይደለም።
Kind of እንደዛ ነው።
አይ፣ አንደኛ
ብር ካለኝ ምንድን ነው የማደርገው?
አይ እሺ፣ አንደኛ ነገር ስለ እምነት ላውራ። እምነት ዝም ብለህ አይነ ውሃ ታይቶ አይደለም የምትታመነው። እኔ አንተ ያመንከኝ ሉዋም ታማኝ ናት ብለህ ስላዩ ያ አይደለም። ስሰራ ለመታመኔ ያንተን እምነት ያገኘሁት ዝም ብዬ ሉዋም በመሆኔ ሳይሆን I work hard። እምነትን ላገኝ I work hard።
መስራት አለብሽ።
የከፈልኳቸውን like የከፈልካቸው መስዋዕት አለ፣ የከፈልኳቸው መስዋዕት አለ። ምን እምነቴን ላረጋግጥ ከአንተ ሌላ ሌላ ቦታ መሄድ ስለማልፈልግ ለአንተ ታማኝ መሆኔ ዝም ብለህ ከመጀመሪያው ሳይሆን ያወቀው በ process ነው የምታውቀው።
በስራሽ
ከዛ ዛሬ ላይ ደግሞ ማለት ነው ኦ በቃ ስለታመነ ነው የተጋባ ነው ብዬ ምለቀው ነገር አይደለም። Every day መታመን አለብኝ።
ስለዚህ አሪፍ ሀሳብ።
መታመን ስላለብኝ every day መታመን አለብኝ። ነገር ግን ያቺ አንድ ቀን ያልታመንከው ነገር ቤቴ ውስጥ ችግር ሊያመጣ ስለሚችል እፈራረመሃለሁ። ያ ማለት እንዴት ነው? ብሬን እንደዚህ እንደዚህ ብለህ ስለ ብር ስታወራ okay prenup ነው እንፈርም። አሁን እያመንክ ነው ምን ትላለህ? ኦ ትዳሯ ስገባ ለብር አይደለም የምጣቸው፣ እኔ እከሌ ስለሆንኩኝ አይደለም የምጣቸው፣ እኔ ሉዋም ስለሆንኩ ወይ ሚኪ ስለሆነ ነው ያን ነገር እየመጣ ያለ ብለህ እንድታምን ያደርግሃል ነው የምለው።
Okay፣ ሀሳብሽ ነው፣ ቆይ ነው ሀሳብሽ ያስኬዳል። ግን የዛኔ እምነት የሚባለው ነገር እኮ እኔም እኮ ስላመንኳት እኮ ነው አንፈራረም ያልኩት። አንቺ ካመንኩ አንፈራረም ብሎ ስላመንኳት ነው። እሷ የኔ ነች፣ ከዚህ በፊትም ያለው ነገር የኔ ነው ብዬ ስለማስብ ስለማምናት እንትላለሁ። እሷ በዛ ሰዓት ትለያየኝ ምን ትበለኝ፣ እሷ ሀቀኛ ከሆነች ከፈለገች ምንም ነገር ይዛ ሰጥቷ እኮ መውጣት ትችላለች። ለምን የመጣችውን ታውቃለች፣ ቤት ውስጥ ምን እንዳለ ታውቃለች።
ያ ግን አሁን ችግሩ ማለት ነው እኔ የምለው እንደዛ የሚያረግ ሰው በጣም ጥቂት ሰው ነው። በጣም በጣም ጥቂት ሰው ነው።
እንግዲህ እኔ ከጥቂቶቹ አንደኛው ነኝ። ለማንኛውም ወደ
እናንተ ወዳላችሁ ስንሄድ ማለት ነው። እናንተ የምትሉት ነገር ካለ comment አድርጉ ከታች፣ ዘና ፈታ እያላችሁ ስሙ።
የማር ጠጅ እናመሰግናለን።
ሰላም ሚኪና ሉዋም፣ እንዴት ናችሁ? ሰላም ነው አለው። እኔ በጣም ደህና ነኝ። የጠየቃችሁ ጥያቄ በጣም አሪፍ ጥያቄ እና በጣም ከባድ ጥያቄ ነው። ግን ምን አለ እዚህ ጋር እኔ እንደ ራሴ ሳስበው ከጋብቻ በፊት ያፈራሁት ንብረት ወይ እሱ ያፈራው ንብረት ሊኖር ይችላል። ብዙ አይነት መስዋዕትነት ከፍሎበት፣ ብዙ አይነት መስዋዕትነት ከፍዬበት ያመጣሁት ሊሆን ይችላል። ከብዙ ነገር ያኔ ዝም ብሎም ከንብረት የምትወርሺው እና ለፋሽ ጥረሽ የምታመጪው እኩል አይደለም። ያም ሆነ ይህ ግን አንድ ነገር አለ። ጋብቻ ሲባል life ህይወት ነው። እኔ ራሴን ሰጥቼው፣ እኔነቴን ሰጥቼው፣ ለዚህ ሰው ራሴን አሳልፌ ሰጥቼው እንዴት ነው ገንዘብን ላይ ከኔ ያኔ ከጋብቻ በፊት ነው ያፈራሁት ብዬ ልሰስት አልችልም። ማለት እኔ እናንተ ከተገናኘን በኋላ ነው ይሄንን ንብረት፣ ከመገናኘታችን በፊት ነው ይሄንን ንብረት ያገኘሁት ብዬ ልከለክለው አልችልም።
እኔ ደግሞ መከልከል አሁን ይሄ ማለት ነው idea ው ዝም ብሎ መከልከልና አለመከልከል ስለሆነ ነው መቀበል ያቃተን እንጂ ይሄ አሁን እሷ ምንድን ነው የምትለው?
ከኔ ሀሳብ ጋር ትላለች።
ከዛ በፊት ያፈራሁትን ትዳር ማለት ልዩ ልዩ ውህደት ነው።
ቀላል ነገር
ያ ልዩ ውህደት ግን magic አይደለም፣ የሁለታችንም hard work ነው ትዳር የሚያቆመው እንጂ magic ትዳር ስለሆነ ጭርቅ ምናምን የሚልልን ነገር አይደለም። ስለዚህ ያኛው ትዳር ሊፈርስ የሚችለው ሁለታችን ከወደቅን ነው። ከሁለት አንዱ ሰውዬ ከወደቀ ያ ትዳር ይፈርሳል። ስለዚህ በዛ በፈረሰ ሰዓት ላይ ብርህም ጊዜህም አንተነትም ከምታጣ ብርህን already save አድርገህ ከሆነ ከዛ በፊት የነበረው ማለት ነው፣ የተቀመጠ የቤተሰብ ውርስ ሊኖር ይችላል። የራስህ የሆነ company ከዛ በፊት ያረከው ሊሆን ይችላል። እሱ ካለ ግን ግርግር አያስፈልግም። At the end of the day እኮ ስትፋታ እኮ ማለት ነው ስትፋታ አሁን ይሄ ምን እንደሚቀንስ ታውቃለህ? Lawyer ኦቹን power እየሰጣቸው አይደለም፣ መንግስት አይደለም relation ኣችሁ ላይ መጥቶ እከሌ ይሄንን ውሰድ እከሌ ይሄንን ውሰድ የሚል። Already ራስህ ያዘጋጀዋል። ስታዘጋጀው እየተስማማን ነው። ምናልባት እኮ 75 በ25 ሊሆን ይችላል። ገባህ አይደለ? 25% ትወስዳለህ፣ 75% ኡን ግን አትነኪም። ገባህ አይደለ?
ይሄ ወላ ሳይፈራረም እንትን ማለት አይቻልም እንዴ? በቃ እኔ አልፈርምም። በቃ ከፈለገች ትውሰደው፣ ከፈለገች አትውሰደው።
ከወሰደች ውስጥ ትጎዳለህ።
ልጎዳ ፍቅር የሚባለው እሷ አይደል? ፍቅር
ፍቅር እኮ መጎዳት አይደለም።
ፍቅር okay፣ ፍቅር መጎዳት ላይሆን ይችላል። ራስሽን አይምሮሽ protect ማድረግ አለብሽ። ገባሽ አይደል? ለምን እርዱኝ እረዳችኋለሁ ነው ነገሩ። ግን ፍቅር የሚባለው ታዲያ ሀያሉና ጉልበቱ የቱ ላይ ነው? ባዶ እጅሽን ከመጣሽ ባዶ እጅሽን ትወጫለሽ።
እና ፍቅር ራሱ እኮ አሁን
እኔ አዝኜልሽ ልሰጥሽ እችላለሁ። በቃ እንዲያውም ትቼልሽም ልወጣ እችላለሁ። ይጥቀምሽ። ግን ሲጀመር እንለያያለን ብዬም አላስብም፣ እንደዚህም አላስብም። ስለዚህ እኔ የማስበው አብረን እንኖራለን፣ አብረን እናረጃለን። ስለዚህ አልፈርምላትም። ቀድሜው ከሞት ትወስዷለች።
Okay እሺ፣ ሌላ እንስማና ደግሞ እናወራለን።
ማርቲ 72 በጣም እናመሰግናለን።
ዶቼን ሰላም ነዋ። ያው የመጀመሪያ ጊዜ ነው message ስልክ።
Welcome ብለናል።
በመጀመሪያ በጣም ነው የምወዳችሁ።
እኛም እንወድሻለን።
በጠየቃችሁ ጥያቄ ላይ ግን መልስ መስጠት ፈልጌ ነው እና ማለት ይመስለኛል እንደ እኔ አላቅም መሆን አለበት የሚል ሰው ሊኖር ይችላል፣ አይ የሚልም ሊኖር ይችላል። እንደ እኔ ግን እንደ ግሌ ከሀብት ሰው ይበልጣል የሚል አስተሳሰብ አለኝ። ማለት የሰው ልጅ ይቀድማል ብዬ አስባለሁ። የሀብት በሆነ ሰከንዶች በማይታወቅ እንትን ሊጠፋ የሚችል ነገር ነው። ዋናው ነገር ፍቅር ነው፣ የሰው ልጅ ነው። ስለዚህ እና ምን ለማለት ፈልጌ ነው፣ አያስፈልግም ልል ፈልጌ ነው። ማለት እንዲህ መፈራረም ምናምን ምናምን የሚያስፈልግ መስሎ አይታየኝም። እኔ ያው በቃ ከተጋቡ በኋላ እንግዲህ ሀብትሽ ሀብቴ ነው በሚለው እስማማለሁ ማለት ነው። እንደዛ የሚሻል ይመስለኛል።
ማርታ እጅግ በጣም እናመሰግናለን። እሷ እንዳለችው ልክ ነው። ብር ጠፊ ነው፣ ይጠፋል። ዛሬ ያገኘሽው ሀብትሽም በአንድ በጥንጥዬ ክብሪት ውድም የሚል ነገር ነው። ግን መጀመሪያ እናንቺ ተፋቅረን ስለመጋባት ስናስብ የነበረው ድራማ ምናምን፣ ከዛ ልንጋባ ስንል ከዚህ በፊት ያለው ሀብትሽ እንደዚህ ነው ምናምን ነገር እሱን ያጠፋብኛል፣ ለእኔ ያጠፋብኛል። Comfort አይሰማኝም። ለምን እንዳለ ሙሉ በሙሉ አምነሽኝ አረንጓዴ የሆነ ምስ የሆነ ሳር ልጥጥ ወይ ሳር ላይ እንደዚህ ስተኝ እንዴት ነው? አተኝም አይደል? ብተኝ ግን እንዴት ነው የሚያደርግሽ? እንደዚህ ልክ እንደዛ የሚል life ውስጥ መኖር እንጂ ፈልገው የሆነ ነገር ይዤ የሆነ ነገር የሚሰጥሽ አልፈልግም። ከሰጦሽ እንዳለ ነው፣ ከከለከልኩሽም እንዳለ ነው የምከለክልሽ።
Okay፣ አይ አሁን ማለት ነው እኔ ትልቅ ችግር የሚመስለኝ ምንድን ነው፣ እንደ ማህበረሰብ ያልተቀበልነው ነገር ነው። እንደ ማህበረሰብ የኛ ኢትዮጵያውያን የትዳር ሁኔታዎች በ prenup ላይ ያለውን አመለካከት ዝቅ ያለ ነው።
ለማህበረሰብ
ለምን ብለህ ጠይቀኝ። አሁን እኔ prenup የምደግፍበት part ማለት ነው ትዳርን ስትገባ መጀመሪያውኑ ከግልጽነት ነው የምትገባው። ግልጽ ሆነ ነው የምትገባው። የሆነ ነገር ከመጣ ያንተን አልነካም፣ የሆነ ነገር ከመጣ አንተን አልበድልህም። የተስማማነውን መጀመሪያ ስንነጋገር በተስማማነው መሰረት ይዤ ነው የምወጣ። ነገር ግን ሳንስማማ እላይ ላይ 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 ተደራርበን ከሆነ ማለት ነው መጨረሻ ላይ የሆነ የክፉ ቀን ከመጣ ማለት ነው ሁለታችንም ልንጎዳ ነው። በብዛት አንደኛው ወገን ይጎዳል፣ አንደኛው ወገን አይጎዳም። ሲቀጥል ደግሞ ማለት ነው ኢትዮጵያ ውስጥ አሁን ያለው የትዳራችን system ኡ ማለት ነው በድሮ ዘመን የሚሰራ የነበረ ነው። በድሮ ዘመን የሚሰራ የነበረው ማለት ምን ማለት ነው? በድሮ ጊዜ ባለሀብቶች ከሆኑ፣ የባለሀብት ልጆች ከሆኑ ወይ ደግሞ የመሳፍንት የነገስታት ምናምን ዘሮች ከሆኑ ድሃን ያገባሉ? አያገቡም። ወይ normal
ሀብትሽ ሀብቴ ጋር ሀብታም ጋር ነው የሚለው።
ቤተሰቦች ምንድን ነው የሚያደርጉ? የዛን ሰው ሀብት አጣርተው ነው የሚያጋቡ። ለምንድን ነው እንደዛ የሚያደርጉ?
ሀብታቸው ወደ ሀብታቸው እንዲደርስ ነው የሚፈልግ።
ገባህ አይደለ? የአንደኛው አንደኛው ላይ መጥቶ ቂጥጥ እንዲልበት ስለማይፈልግ የዛን advantage እንዳይወሰድበት ስለሚፈልግ ነው። የዛኔ ምን አለ prenup የሚባል ነገር የለም። አሁን ግን 2019 ላይ ስንመጣ ዘመን ሲቀየር ደግሞ ሁላችንም የድሃ ልጅ የሀብታም ልጅ ተባብለን ሳይሆን ተዋደን ነው የምንገባው። ስለዚህ ምን ችግር አለው? ትዳር የሚባለው ያ ቆንጆ የሚባለው ceremony ምናምን አለ አይደለ? ከዛ በፊት ደግሞ ቤተሰብ ሂደህ ምናምን የምትጠያየቀው የዛኔ ስትጠያየቅ ብትፈራረም simple ነው። ዝም ብሎ መፈረም ነው።
ዝም ብሎ አይደለም። Okay፣ የዛኔ አሁን እዚህ ጋር ምን አነሳሽ? የዛኔ ለምንድን ነው እንደዚህ የሚያደርጉት? በድሮ ጊዜ
ሀብቱ አጉል እንዳይሆን፣ ምክንያቱም ሀብታም መሆን ቀላል ስላልሆነ
ጥሩ ነው አይደለም? ጥሩ ነው አይደለም?
እይ፣ ልጅቷ ሁለቱም የሚጋቡት ሰዎች ጥሩ ነው ላለው፣ ምክንያቱም ሀብታቸው እዛው ላይ ነው የሚቀረው።
መልሽልኝ።
ለ generation ኣቸው ሀብት እያስቀመጡ ነው። መጥፎ ነው የምልበት part ምንድን ነው? ልጅቷና ልጁ ፍቃደኛ ላይሆኑ ይችላል በዛ ጋብቻ። ችግሬ እኔ እሱ ነው እንጂ ሀብታም ለሀብታም መሆኑ አይደለም ችግር። ለምን መሰለ? ሀብታም መሆን ቀላል አይደለም። አንድ ሰው ተነስቶ ሀብታም ልትሆን በጣም ከባድ ነው። You have to work hard አይደለም ሀብታም ለመሆን። ያ ሀብት ደግሞ የነሱ ወደ ሌላ part እንዲሄድ የማይፈልጉ ስለምንድን ነው? ለ generation ሀብት ማስቀመጥ ስለሚፈልጉ ነው። ለትውልድ የሚተላለፍ ሀብት ማስቀመጥ ስለሚፈልጉ
ስለዚህ እነሱ ጥሩ ነው መጥፎ ነው እያልሽ ነው ማለት ነው። እሺ አሁንስ?
የአሁኑ ግን የድሮን ሀሳብ የድሮን idea ወስደን አሁን ላይ apply ስናደርገው አሁን አሉ አይደለም ሆነ ብለው okay even prenup ያለበት prenup ኡ ታስተካክሏል አይደለ? ጄኔት ጃክሰን አለች፣ የማይክል ጃክሰን እህት፣ የሆነ አረቡን ሰውዬ አግብታው ነበር፣ ዱባያዊ ነው ምናምን፣ anyways እንደዛ አግብታው ነበር። Prenup ኡ ምንድን ነው የሚለው? 5 አመት ውስጥ ባለው ጊዜ ከተለያየች አትወርስም፣ ምንም ነገር አታገኝ። ከ5 አመት በኋላ ግን ከተለያየች ታገኛለች ተባለ። 5 አመት ከምናምን ወር ላይ ጠብቃ ተፋታችሁ።
እንግዲህ እሷ ምንድነች እንደምታያት
አሁን ድሃ እንኳን የእሱን ያክል በሀብት ባይኖራትም ጄኔት ጃክሰን ናት።
Okay፣ የአንቺ idea ዎች ያስኬደኛል፣ ግን እኔ ለሰው ልጅ ሶስት ነገር ያስፈልጋል። ፍቅር ለሚባለው ፍቅር ሲጀምር እግዚአብሔር ነው። ስለዚህ ከዛ በኋላ ደግሞ ፍቅርን እንደዚህ ነው ያዘውና ምን ያስፈልጋል? ሁለት ነገሮች ውስጡ ያስፈልጋሉ። በክብ በክብ እምነት እና ተስፋ ያስፈልጋል። ስለዚህ ትዳር ውስጥ ስትገቢ ፍቅር ውስጥ እምነትሽን ታሳያለሽ፣ ተስፋሽን ደግሞ አብረሽ ያለው ነገር ታደርጊያለሽ። ተስፋ ነገ አብረን እንኖራለን፣ ነገ ቤት እንገዛለን፣ እንደዚህ እንደዚህ። ስለዚህ ፍቅር የሚባልን ያን ውብ ነገር ያደፈርሰዋል። በቃ ምንም ነገር የለም እኮ። አሁን ክፋት የሚባለው የብር value ስለመጣ እኮ ነው ሰውና ሰው እየተገዳደለ ያለው እንጂ እሱን value ትተሽ ለሰው ልጅ ክብር ከሰጠሽ ችግር አለ። ብር ጠፊ ነው። ለሰው ልጅ ነው ክብር መስጠት ያለብሽ። ስለዚህ ብር ያለ ይሄ ነው ሸበርቻቻ ብራችንን ብር ላይ እንጨምርበታለን ማለት እንጂ የኛውን አፍኜ የኛውን አደርጋለሁ ለእኔ አይታየኝም። Mind ይቆሽሻል።
እሺ፣ ለማንኛውም ቀጣዩን እንስማ።
ሄርሜላ።
ከዛ በፊት አግኝተናታል።
ሰላም ሰላም፣ እንዴት ናችሁ? ሚካስና ሉዋምዬ፣ ያው በሌላ voice እናንተ ደግሞ በሌላ ቪዲዮ ልንገናኝ ነው እንግዲህ በድጋሚ ማለት ነው። እንዴት ናችሁልኝ ውዶቼ? Peace ነው peace ነዋ።
Peace ነው peace ነው።
ወሬ ዛሬ ነው አትሉኝ? እና ለማንኛውም የዛሬ ርዕሳችሁ በጣም ወድጄዋለሁ። ምክንያቱም ሁልጊዜ ከአባቴ ጋር የምንጨቃጨቅበት ነገር ነበረ። ማለት ሁሌ እንከራከራለን በዚህ ጉዳይ እና ማስበው ከሆነ መፈራረም የለባቸውም ብዬ አስባለሁ በአንድ በኩል፣ ምክንያቱም ሲጀምር ትዳር የሚመሰረተው ወይ ለገንዘብ ወይ ለሀብት አይደለም።
በኩል
ማለት አብሮ ነገሮችን አብሮ ለማፍራት ነው፣ አብሮ ነገሮችን ለማድረግ ነው ብዬ አስባለሁ።
የማስበው እንደዛ ነው።
በእኛ community ደግሞ ብዙ ጊዜ ሰው ሲለያይ ሀብት ኖሮት ከነበረ ድሮ ምናልባት አንደኛው ወገን ገንዘብ ኖሮት ከነበረ no ይሄኛው የኔ ሀብት ነው፣ አንቺ ምንም ሀብት የለሽም ውጪ፣ ይሄ ሀብት የኔ ነው፣ አንተ ምንም የለም ውጣ ከዚህ ቤት የሚባል ነገር ይመጣል። ለዛ ነው ከስር መሰረቱ አብሮ ማፍራት ጥሩ የሚሆነው ብዬ አስባለሁ። እና ግን ከዛ በፊት ያፈሩት ሀብት ከሆነ በቃ ያፈሩት ሀብት ነው። እዚህ ጋር ትዳር ከተመሰረተ በኋላ ይሄ የኔ ነው ይሄ አንቺ ነው የሚባል ነገር የለም። ስለዚህ መፈራረሙ ጥቅም ሊኖረውም ላይኖረውም ይችላል፣ ግን በአብዛኛው ጉዳቱ ነው የሚበዛው ብዬ አስባለሁ።
Okay ሄርሜላ፣ በጣም እጅግ እናመሰግናለን። እኔም እያልኩ ያለሁት እንደዛ ነው። ህሊና ነው እንጂ የሚያስፈልገው ለሰው ልጅ። እኔ ስለ ብር ከዛ በፊት ስላለው ነገር አለ አብረሽ አንድ እንመስረት አንድ ነገር እንስራ ነው ብለው ገባሽ። ያለኝም ይሄ ነው፣ በቃ አብረን እንኖር ነው። ስለዚህ በጣም ገልጻልኛለች።
ወደ ህሊና የሚባለው part እንምጣ። Okay፣ አንድ ትዳር ላይ እየኖርክ ነው አይደለ? ትዳሩ የሚፈርሰው አንድ ሰው ህሊናውን አውጥቶ ስለሸጠ ነው። Okay፣ ስለዚህ ያ ሰው ትዳሩን እንዲፈርስ የሚያደርገውን ነገር ካረገ በኋላ ትዳሩ ይፈርሳል። ስለዚህ መለያያ ቀን ሲመጣ ኦ አብረን ስለኖርን ነው እንደዚህ percent ውሰጂ፣ አንቺ more ተጠቀሚ፣ የተጎዳኸው አንተ ነህ፣ አንተ more ተጠቀም። በጣም ትንሽ ሰው ነው እንደዛ የሚለው፣ like almost የለም ማለት ትችላል። Especially አሁን እንደዛ የሚል ሰው በጣም ጥቂት ሰው። ገባህ አይደለም? ምክንያቱም በተበዳዩ side ሆነ ራስን ነው በተበዳዩ side ሆነ አንተ የለፋህበትን ነገር ሰው እንዳለ ሲያፈርሰው ምንድን ነው የምታደርገው? አይ በቃ እንደዛም ቢሆን እንደዚህ እንደዚህ ብዬ አልወጣ የሰጠኸኝን pain ላገኘህ የምችለው በዛ ነው። ሁሌ የምትፈታው ያገባኸውን ሰውዬ ሳይሆን የማታውቀውን ሰውዬ ነው የምትፈታው።
አሁን እኮ እያገኘሁሽ ነው።
የምትፈታው የማታውቀው ሰው ስለሆነብህ ነው። ገባህ አይደለም?
በዛ ሰዓት ስለ መጀመሪያ የኔ ፍቅር ብሎ ከዛ በኋላ አይጥ ስለሚልሽ ማለት
Yeah ግን normally ማለት ነው understand ካረግነው normally prenup የሚባለውን ነገር ከተቀበልነው ምንም ማለት አይደለም። ሰው የሞቱን ሲሞት እንዴት እንደሚቀበር ፕሮግራም ያወጣ ሰው አለ አይደለ?
Yeah.
እንደዚህ ነው የሚደረግልኝ፣ እንደዚህ ነው፣ እንደዚህ ነው። Prenup ም እንደዚህ ነው። የሆነ ቀን ሆኖ ካልተመቸ እንደዚህ እንደዚህ ይሆናል። ገባህ አይደለ?
Okay.
ሊያጣላ የሚያስችል ነገር አይደለም። ምክንያቱም አሁን ለምሳሌ አንድ ሰው ብድር ውስጥ የተዘፈዘፈ ሰው ከሆነ
አሁን እኮ ይጣላሉ እኮ አይደለም፣ ሲፈራረሙ እኮ እንጣላለን ብሎ አይደለም። ግን አሁን ስለሌለ እኮ ነው ያንፈራረም
ድንገት የሆነ ነገር happen ቢያረግስ?
እኮ። ስለዚህ እሱ መጀመሪያ ብሎ ስለሚያስብ እንፈራረም ያለ ምን ቢያደርግ ማለት ብንጣላ ምንም። የኛው ደግሞ እኔ እያልኩ ያለሁት አንፈራረም አንጣላም ብዬ ስለማስብ ነው።
ግን ድንገት ብትጣሉስ?
እንግዲህ ህሊና ይስራ እንግዲህ እግዚአብሔር እንግዲህ ለሱ ተዋለሁ።
ሁሉም ሰው እኮ አዎ ለእግዚአብሔር እንዲህ ብለህ ስተው እግዚአብሔር ደግሞ እኔ እንግዲህ አላውቅም የሚል የሚመስለኝ ማለት ነው የሰጠው አይምሮ ታዲያ ምንድን ነው?
እንደዚህ ብዬ ተዋለሁ ወደ ላይ።
ምክንያቱም አይምሮ ከሰጠ የራስህን ነገር protect ማድረግ አለብህ። ከተበላህ ተበላህ ነው። እግዚአብሔር ወይ ለምን አስበላኸኝ አትልም።
Okay፣ ለማንኛውም እሺ ወደ ሁለተኛው ድምፅ ንግባ። ሰላም ፍቅር ትባላለች።
Okay.
እንግዲህ ለጥያቄያችሁ መልስ ስሰጥ እንደኔ እንደኔ አንድ ላይ ነው መሆን ያለበት ባይ ነኝ። ያንቺ የኔ ብሎ ነገር ባይኖር ትዳር ውስጥ፣ ምክንያቱም በፍቅር ሆኖ ያፈሩትን ገንዘብ ትዳር ላይ ሲሆኑ ደግሞ አንድ ላይ አድርገው ራሳቸውን ወደ ላይ ማንሳት አለባቸው ባይ ነኝ።
Okay፣ አያስፈልግም ነው ሰው የምትለው።
Yeah፣ አሁን እንዴት ነው ሰው understand እያደረገ ያለው? ያንን ገንዘብ በምንም ተአምር እኔ አልነካውም፣ አታስቢ፣ ከዚህኛው ገንዘብ አውጥቼ አበላሻለሁ ብለሽ አታስቢ ምናምን ብለው ስለሚያስቡት ነው እንጂ አሁን prenup idea ው ማለት ነው ያ ገንዘብ ላይ power ያለኝ አንቺ ሳትሆኚ እኔ ነኝ ነው። ገባህ አይደለ? አሁን ለምሳሌ ብር አለው አይደለ? ያ ሰው ብር አለው፣ አገባት። ከዛ ለልጅቷ okay prenup ተፈራርሟል፣ ሱቅ ከፍትልሻለሁ ብሎ ከዛ ገንዘብ አውጥቶ ሊከፍትላት ይችላል። ገባህ አይደለ?
ለቤተሰቦቿ መኪና ሊገዛ ይችላል።
ለቤተሰቦቿ ሊያደርግላት ይችላል። ያኛው ምንድነው ልጅቷ አስገድዳው ልጅቷ የልጅ ብር ላይ power ኖሮት ሳይሆን ራሱ ከቀናነት ነው የሚያደርገው።
ራሱ ፈልጎ ነው የሚያደርገው። ፍቅር ከፍቅሩ ካለው ነገር ነው።
ከፍቅሩ ነው የሚያደርገው። እንደዛ ደግሞ ሲሆን የዛን ሰው ቀና ልብ ያሳይሃል። ገባህ አይደል? ትዳር ውስጥ እንደዚህ እንደዚህ አይፈጥርም።
እኮ ስለዚህ መፈራረም አያስፈልግማ።
ያስፈልጋል። Protection ነው ባይ ነኝ እንግዲህ።
ለማንኛውም ይህን ይመስላል። አሁን ደግሞ ወደ ሌላኛው voice mail እንግባ። ዛሬ እንዳለ አብዛኛው voice mail ላኩልን።
እናመሰግናለን በጣም። እንደ አጋጣሚ ሆኖ ልካችሁ ከዘለን ነው ካላየ ነው ወይ የላካችሁትን ካሳጠር ነው እጅግ በጣም ይቅርታ፣ እንዲቃቃ ስለፈለግን ነው።
Yeah፣ ሰዓቱን እንትን ነው። አልማዝ በጣም እናመሰግናለን።
እናመሰግናለን አልሚ።
እንደኔ ሀሳብ ፍቅረኛሞች ከመተዋወቃቸው በፊት ወይም ሁለት ጥንዶች ከመጋባታቸው በፊት የተለያየ ንብረት ሊያፈሩ ይችላሉ። ሁለቱም የተለያየ የራሳቸው የግል የሆነ ነገር ሊኖራቸው ይችላል። ነገር ግን ከመጋባታቸው በፊት ያፈሩት ነገር የግል ነገራቸው ነው እንጂ የጋራ አይደለም። ቢሆንም ይህን ያህል ተጠራጥረው ግን መፈራረም አለባቸው ብዬ አላስብም። ምክንያቱም መጀመሪያ እነሱ መግባባት አለባቸው። ከንብረቱም ከምኑም በላይ ሁለቱም ሲተዋወቁ ነው አይደል ለጋብቻ የሚተጫጩትም። መቼም ከመጋባታቸው በፊት የራሳቸው የሆነ ጊዜ ይኖራቸዋል ብዬ አስባለሁኝ። እናንተ ታሪካችሁን ስታወሩን ስትነግሩን ያው ብዙ ጊዜ ሳትጋቡ በፍቅረኝነት ብዙ ጊዜ እንዳሳለፋችሁ አይቻለሁ ቪዲዮ ላይ። እና መተማመን ላይ ሲደረስ ይመስለኛል እሷ እኮ ከንብረቷ በላይ እሷነቷን እየሰጠችው ነው። እሱም ከንብረቱ በላይ እሱ ራሱን አሳልፎ እየሰጣት ነው። እና እዚህ ጋር ስለ ንብረት አስበው ንብረታችን ምናምን ብለው የሚፈራረሙ ከሆነ እነዚህ ሰዎች ይቀራቸዋል ብዬ ነው ማስበው። ሲጀመር መጋባት አለባቸው ብዬ አላስብም።
እንደገና መጣበስ አለባቸው።
እዚህ ጋር እነሱ ናቸው መቅደም ያሉበት ብዬ አስባለሁ።
በጣም እናመሰግናለን አልሚ።
አሁን ሌላ voice mail እንስማ።
ሰላም ሰላም ሰላም፣ እንዴት ናችሁ? ማይክ ሻዶ አምሻ አማን ናችሁ?
የወትሮ
ደህና ነን።
ዛሬ ደግሞ እስቲ intro ን ቀይረው እንዴ።
ደንበኛችን።
Yes.
ቅዱስ ነኝ ከመራ ቤቴ። ጨርሷለሁ። By the way ሁሉንም ክልል ጠርቼ።
አሰላ።
እስቲ ደግሞ ዛሬ ከመልሱን ጀምርና ስለሚል ትዳር ማለት አንድ ማለት ነው። አንድ ሆንክ ማለት ነው። ምንም ይለይ ነገር ድሮ የአንቺ አንተ የምትለው ነገር በሙሉ ይቀርና አሁን አንድ ሆነ የእናንተ የሚሆን ነገር ይመጣል። ልጅም ስትወልድ አንድ የእናንተ ልጅ ነው የሚባለው እንጂ አንተ የአንቺ የሚባል ነገር ይቀራል ማለት ነው። እና አሁን ወደ point ኡ ስመጣለን አንድ ሀብታም ሰው አንድን ድሃ ሴት አገባ እንበልና ሲያገባት ከዚህ በፊት የነበረው ንብረቴ በሙሉ አይመለከትሽም፣ ከዚህ በኋላ ግን አብረን የምናፈራው ንብረት ነው የኛ ብሎ ከፈረመ ያኔ ነው የትዳርን የመጀመሪያውን መርህ ያፈረሰው፣ ያኔ ነው መተማመን የሚባለው ማለት ነው። ያ ደግሞ ፈረሰ ማለት አለቀ በቃ እዛ ጋ ይቆማል። ለምን እያመናት አይደለም፣ ያን ነገር አምኗት አይደለም። ስለዚህ አያምናትም። እምነት የሚለው ነገር ገና ከመጀመሪያው ተሸረሸረ ማለት ነው። ስለዚህ እኔም ሁሌ የምለው ነገር ከሀብት ከቁሳቁስ ነገር በሙሉ ፍቅር ይበልጣል። እግዚአብሔርም ፍቅር ነኝ ስላለ ማለት ነው። ፍቅር ስለሚበልጥ ፍቅር ቢቀድም ነው የምመርጠው ብዬ አስባለሁ። ለምን ብትፈርምላትም ምንም ችግር የለውም። ሀብት ንብረትን አታለው የሚወስዱ like ወንድም ሴትም ሊኖሩ ይችላሉ። ግን ሀብትን ጥለው የምትሄደው ነገር ነው። የፈለገ ሀብታም ብትሆን፣ የፈለገ ታዋቂ ሰው ብትሆን፣ የፈለገ ባለስልጣን ብትሆን ሀብትን ይዞ አትሄድም። ሁላችንም አንድ የሚያደርገው ሞት ነው። ስለዚህ ለምንድን ነው በሞት ጥለነው ለምንሄደው ነገር ተጨንቀን በእምነት አብሮ ሊቀር የሚችለውን ፍቅር develop ማድረግ የሚያቅተን? ያንን ፍቅር እኮ መስራት እንችላለን። ያንን ያሰበን ሰው እኮ በፍቅር መግዛት እንችላለን እኮ። ብርህ ሊካፈልህ ያገባህን ሰው በፍቅር ገዝተኸው አብረው እኮ መኖር ትችላለህ። ግን አንተም እምነቱን አፍርሰህ ገና ከመጀመሪያ ያንን ካልክ ያኔ ነገሮች የሚበላሹት። እና በእኔ በኩል ሀብት ንብረት ኃላፊ ስለሆነ ፍቅር ትዳር ላይ ባይነሳ ሁሉ ደስተኛ ነኝ። ሁሉም አንድ የራስ ነው ብዬ አስባለሁ። እችን ልበል ብዬ ነው ጓደኞቼ። ዘና በሉልኝ።
እናመሰግናለን።
እናመሰግናለን።
እስቲ ልመርቃችሁ፣ ወጪያችሁን በማንኪያ ገቢያችሁን በአካፋ ያድርግልኝ።
አሜን።
ዘና በሉልኝ ጓደኞቼ፣ እወዳችኋለሁ።
እሺ፣ እኛም በጣም
እኔ ምንም መጨመር አልፈልግም። ተናግሮልኛል። የልቤን የተናገረልኝ እውነት ነው።
ግን ገረመኝ ወንዶች እንደዚህ ማሰባቸው ገረመኝ።
እውነት ነው። እኔ ለፍቅር በቃ እሞታለሁ። ለፍቅር እየኖርኩ ነው። ለፍቅር እሞታለሁ። የፍቅር ሰው ነኝ።
Yeah፣ ኧረ ኧረ ተው።
ፍቅር ሰው በእውነት ነው።
አይ፣ okay፣ እኔ ደግሞ ማለት ነው በፍቅር አምናለሁ አይደለ? ፍቅር አምናለሁ። ፍቅርን ግን እኔ ሳየው እንደ magic አድርጌ አይደለም ማየው፣ ፍቅርን ስራ አድርጌ ነው ማየው። ገባህ አይደለ? በየቀኑ ማረገው ነገር ማስበው ነገር ነው ፍቅርን የሚያንቀሳቅሰው እንጂ ከላይ ፍቅር ተብሎ እንደዛ አይደለም። ሁለተኛ ነገር ደግሞ እኔ በባህሬ ተጠቂ መሆን አልወድም። ገባህ አይደለ? ከአቅሜ በላይ ሆኖ መተህ ካጠቃኸኝ ከአቅሜ በላይ ነው። ግን አይምሮ እስከፈቀደ ድረስ ማሰብ እስከቻልኩኝ ድረስ አለመጠቃትን እመርጣለሁ። ሰው ይወዳል ሳይሆን እንዳልጠቃ ነው እንትን ምለው፣ ያ ባህሪዬ ነው አይደለ? ከዛም ደግሞ ሲቀጥል አሁን ሰው ግራ እየገባ ያለው ምንድነው? አለመተማመንን ነው የሚያመጣው። ለእኔ ደግሞ more መተማመንን ነው የሚያመጣው ነው የምለው። የገረመኝ part እሱ ነው። ምክንያቱም መተማመን የሚያመጣ ማለት ያቺ ሴት ለብር እንዳልመጣች ወይም ወንዱ ለብር እንዳልመጣ።
እሺ፣ አሁን ለምሳሌ ባልና ሚስቶች ገና ፍቅረኛሞች ሲጣበሱ ሁሉም ነገር እንትን እያለ የስልኩን password ባይሰጣት ሁሉም ነገር የጋበዛት ያዝናናት ምንድን ነው feel የምታደርገው? እሱ privacy
የስልክ password ማይሰጣት ለምንድን ነው?
መብቱ ነው፣ አይስጣት። ምንም ነገር ላይኖረው ይችላል። እሱ ለራሱ ታማኝ ነው። ልንገርሽ፣ እሷ ለራሱ ታማኝ ነው፣ ምንም ነገር የለውም። ግን ስለጠየቀችው የማይፈልጋል እንዴት አታምነኝም የሚል ሰው አለ። ስለዚህ ላይሰጣት ይችላል። Okay፣ ለምሳሌ በቃ ስልኩን share ማድረግ የማይፈልግ ሊኖር ይችላል። ልክ እንደ ሰዎች ጸባይ ሊለያይ ይችላል። ገባሽ? እሷ ግን እሷ ጋር ምን ይፈጥራል?
እሷ ጋማ ስልክ password የማይሰጠኝ ሌላ ሴት እያናገረ ስለሆነ ነው።
በቃ ልክ እንደዛ አይደል?
ትዳር ላይ ግን ትዳር ላይ ግን እያገባው ነው።
ቢሰጣት ችግር የለውም።
ማመኔን የምታረጋግጠው ምንድን ነው? እያገባው እንደሆነ ነው።
ቢሆንም እኮ ትዳር ላይ ደግሞ እኔ ደግሞ ትዳር ላይ ደግሞ የማስበው እያገባሁሽ ከሆነ ድረስ ራሴን አሳልፌ ለሁሉም ነገር አሳልፌ እየሰጠሁሽ አብረን ያለን ነገር አንድ ገባሽ?
እምነቴ እያገባውህ ነው።
አንቺ ራስሽን ወደ ራስ እያመጣሽ እኔም ወደ ራስሽ እያመጣ አንድ ለመሆን እየሞከርን ያኛው የኔ ነው የኛው ብር ጠፊ የሆነ ነገር ነው ያላደረገው። እነሱም እንዳሉት ተናግሮኛል። ፍቅር ራሱ ምንም explain አያስፈልገው፣ ምንም definition የሌለው ነገር። ፍቅር ሀያል ነው። ፍቅር ጉልበት ነው። ለማንኛውም ሰምታችኋል እንግዲህ የእኛንም ሀሳብ ሰምታችኋል፣ የእነሱንም ሰምታችኋል። የዛሬ ፕሮግራማችን ይህን ይመስላል።
በሚቀጥለው እስከምንገናኝ ድረስ ቸር ሰንብቱ። እግዚአብሔር በረከቱን፣ ሰላሙን፣ ጤናውን፣ ደስታውን በቤታችሁ ለሁላችሁ ይላክላችሁ።
ከዛሬ ቪዲዮ ተምራችኋል እናስባለን። የምንማረው ማሸነፍና መሸነፍ ሳይሆን ሁለት የተለያዩ angle ኦች ይዘን የመጣ ነው። ይጠቅማል አይጠቅምም፣ የጠቀመውን ትይዛላችሁ፣ ያልጠቀመውን ትተዋላችሁ ማለት ነው።
የምንወያያቸው ርዕሶች ላይ መሳተፍ ለምትፈልጉ ደግሞ ሁሌም በ social media ዎቻችን follow አድርጉን። እዚህ ላይ ለተሳተፋችሁ እጅግ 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 በጣም ከልብ እናመሰግናለን። በተለይ ደግማችሁ ደግማችሁ ለምትመጡ ደግሞ እጅግ እናመሰግናለን።
ለዘወትር ደንበኞቻችን እጅግ በጣም
በጣም ሁላችሁንም እንወዳችኋለን። ቸር ሰንብቱ።